አለን። የዳግማዊ ምኒልክ ሐውልት እድሳት ከፍተኛ ውዝግብ ማስነሳቱን ቀጥሏል።
አዎ፣ እንግዲህ ሐውልቱ እድሳቱ ከተጠናቀቀ ቀናት ተቆጥረዋል። አሁን ያው ለሕዝብ ክፍት ሆኖ እየታየ ነው የሚገኘው። እንደሚታወቀው እንደ ቀድሞ እየታየ ነው የሚገኘው ያው ፒያሳ ጊዮርጊስ አደባባይ ላይ የሚገኘው የሚኒሊክ ሐውልት ማለት ነው። ነገር ግን አሁንም ቢሆን የተለያዩ ሙያተኞችንም እያነጋገረ ነው። እንደዚሁም ደግሞ አዲስ ለተሾሙት የባህልና ቱሪዝም የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ለአቶ ነቢዩ ባዬ፣ ተባባሪ ረዳት ፕሮፌሰር ነቢዩ ባዬ የተለያዩ ደብዳቤዎች እየገባላቸው እንደሚገኝ ሁሉ አዲስ አረጋግጧል። በተለይ ደግሞ የ art school መምህራን ከሆኑት መካከል ረዳት ፕሮፌሰር በቀለ መኮንን እሳቸው እንዲያውም ባገኘነው መረጃ ማለት ነው የተለያዩ ቦታዎች ናቸው እሳቸው ደብዳቤ ያስገቡት። እድሳቱ ከመጀመሩ በፊት ከጀመረም በኋላ ቢሆን ለከንቲባ ጽሕፈት ቤትም ጭምር አስገብተው ነበረ። ለባህልና ቱሪዝም እንዳለ ሆኖ ማለት ነው የተለያዩ ቦታዎች ደብዳቤ ማስገባታቸውን አውቀናል። እንዲያውም እሳቸው አሉ የተባለው ምንድነው፣ እባካችሁ ይቁምና ይሄ ነገር እኔ የማውቃቸው የውጭ ሙያተኞች ስላሉ በነፃ መጥተው የሚያገለግሉ ማለት ነው የረጅም ዓመታት ልምድ ያላቸው አገልግሎቱን መስጠት ይችላሉ። ከእናንተ ብቻ የሚጠበቀው የዚህ የሆቴልና የፕሌኑን አገልግሎቶች የሙያ ሳይሆን እነዚህን ነገሮች ብቻ ወጪ እንድትሸፍኑ ነው የሚል ሀሳብ አቅርበው ነበር ነው የተባለው። እኛ ባገኘነው መረጃ እንግዲህ ሁሉ አዲስ ባገኘው መረጃ። ከዚህ ውጪ ደግሞ በተለይ ከፍተኛ ጉዳት የደረሰበት በነገራችን ላይ የኋላ እግሩ በቀኝ በኩል ያለው እንደሆነ ነው የሚነገረው ከዚህ ቀደም ማለት ነው። የዚህ ምክንያቱ ደግሞ ጣሊያኖች እንደሚታወቀው በ1928 እስከ 33 በነበሩበት በአዲስ በኢትዮጵያ በነበሩበት ጊዜ እዛኔ ሐውልቱን ቀብሮት እንደነበር ይታወሳል። ሚኒሊክን መመልከት ለነሱ ያው ሽንፈት ነውና መመልከት ስላልፈለጉ ቀብረውት ነበረ። ከአምስቱ ዓመት ጦርነት በኋላ ግን ከወጡ በኋላ ከተቀበረበት በሚወጣበት ጊዜ የኋላ እግሩ ላይ መጠነኛ ሳይሆን ትንሽ ጉዳት ደርሶበት ነበረ። ያም ሆኖ እንግዲህ ያው እስካሁን ድረስ ቆይቶ ነበረ እና አሁንም ቢሆን እዛ ቦታ ላይ የተደረገለት እድሳት ከሲሚንቶና እንደዚሁም ደግሞ ያው መዳብ ነው። እንደሚታወቀው ሐውልቱ የተሰራው በመዳብ ነው። የሲሚንቶ ቅልቅል ውህድም አለበት እዚህ እድሳቱ ላይ። ይሄ ደግሞ ይባስ ያበላሸዋል እንጂ ምክንያቱም ውርጭ፣ ዝናብ እንደዚህ ነገሮች ሲነኩት ባለሙያዎች እንደሚናገሩት ማለት ነው፣ ሌሎችም ስናናገራቸው ይባስ እየተበላሸ ይሄዳል እንጂ እንደውም የሚያጠነክሩ አይደለም። ንፋስ ሲገባበት የመሰነጣጠቁ ነገር ይባስ ሊጨምር ነው የሚችለው እና በአግባቡ በጥናት በሙያተኛ አግባብ ባለው ሙያተኛ የተሰራ አይደለም ነው የሚሉት። ነገር ግን እንግዲህ ከዚህ ቀደም እኛም ይህን ነገር ስንሰራው ጨረታ ወጥቷል ሲባል እንደምታስታውሰው የአዲስ አበባ ባህልና ቱሪዝም ቢሮ የቅርስ ጥናት ክፍል ኃላፊው አቶ ደረጀን ስናናግራቸው በጊዜው ጨረታው እንግዲህ ያሸነፉት አካላት ከፍተኛ ልምድ በዘርፉ ያላቸው የአቡነ ጴጥሮስን ሐውልት ከስፍራው አንስተውም ወደ የነበሩና የተከሉትም እነዚህ ሙያተኞች አሉበት ብለው መናገራቸውን እናስታውሳለን። ልምድ አላቸው ብለው ማለት ነው። ነገር ግን ባለፈው ለምሳሌ የሚኒሊክ 174ኛ ዓመት የአጼ ሚኒሊክ ማለት ነው የዳግማዊ ሚኒሊክ ማለት ነው ሲከበር አቶ አበባው አስራት እሳቸውም ረዳት ፕሮፌሰር ናቸው እንደሚታወቀው የታሪክ ምሁርና እንደዚሁም ደግሞ በዓለ ፈለግም ያው ትምህርት ቤት መምህር ናቸው። እሳቸውም ሲናገሩ እጅግ ከፍተኛ ትኩረት እንደሚያስፈልገው በዚህ በቅርሱ ላይ በዚህ በእድሳቱ ላይ እንደዚሁ ተናግረው ነበረ። እዛን ጊዜ ደግሞ እንደዚሁም ትላንትናም የባህልና ቱሪዝም ቢሮ ኃላፊው ጋር ደውለን ነበር፣ አዲስ ተሿሚ ጋር። ከመደወላችን በፊት ቢሆን በእለቱም ተናግረው የነበረው ነሐሴ 12 ቀን ተናግረው የነበረው የልደቱ ዕለት ማለት ነው፣ በዝምታ የምንመለከተው አይደለም፣ በጥብቅ የምንከታተለው ጉዳይ ነው ብለዋል። በነገራችን ላይ የተለያዩ ሰዎች ደብዳቤ እንዳስገቡም ጭምር አውቀናል። አሁንም ቢሆን ለዚህ ለባህልና ቱሪዝም ቢሮ የተለያዩ ሙያተኞች ደብዳቤ አስገብተዋል። ከዚህ ከቅርስ እድሳት ጋር በተገናኘ አግባብነት የሌለው ነው በሚል ማለት ነውና የማጣራት ስራ እንሰራለን፣ በዝምታ የምናልፈው አይደለም ብለዋል። ስለዚህ አሁንም ማነጋገሩን እንደቀጠለ ነው። ከዚህ ቀደም እንዲያውም ጋዜጣዊ መግለጫ አይነት ነገር የማስተባበል አይነት የሚመስል ጋዜጣዊ መግለጫ ተሰጥቶ ነበር። ለጥቂት ሚዲያዎች ተጠርቶ እውነት ለመናገር የተወሰኑ እንደ አራት ሚዲያዎች ተጠርቶ ተሰጥቶ ነበር። ከአንድ ከወር እንኳን የሞላ አይመስለኝም አቶ ነቢዩ ባዬ ሳይመጡ ማለት ነው። በነገራችን ላይ ተሰጥቶ እንደነበረ እናስታውሳለን። ለማንኛውም አሁንም ማነጋገሩን ቀጥሏል። የት ይደርሳል የሚለውን ነገር እስቲ የምንመለከተው ነው የሚሆነው። ምክንያቱም በነገራችን ላይ አገሪቱ ውስጥ ካሉ ግዘፍ ከነሱ ቅርሶች መካከል፣ ሐውልቶች መካከል ማለት ነው፣ አንዱ የሚኒሊክ ሐውልት እንደሆነ ይነገራል። ግዝፈት ያለው፣ እጅግ በጥሩ ሁኔታ እሳቸውን የሚገልጽ እና ብዙ ነገሮችን የሚያመላክት እንደሆነ ይታወቃል። የብዙ ነገሮች የድሎች ምልክት ነው እንደሚታወቀውና ለማንኛውም ቅርሱ ላይ ግን የተደረገው ነገር even አንዳንዶቹ የዚህ የተቀባ ነገር አለው ይላሉ። አሁን በጣም ያብለጨልጫል፣ አይቶ ከሆነ ወደ ወርቅነት ነገር ወደ መምሰል ሄዷልና አንዳንዶቹ ደግሞ እንዲያውም ስንናገር አይ የተጠረገው ነው እንጂ የተቀባ ነገርም የለም ይላሉ። ግን እነዚህ ሁላ ነገሮች ማጣራት ይሰሩበታል ተብሏል።
ጥሩ።